በመንፈስ ቅዱስ ስም አንድ አምላክ አሜን። ከሉቃስ ወንጌል ምዕራፍ 6 ቁጥር 39 እስከ 45። እርሱም ይህን ምሳሌ ነገራቸው። ዓይነ ስውርን መምራት ይችላልን? ሁለቱም በጉድጓድ አይወድቁምን? ደቀ መዝሙር ከመምህሩ አይበልጥም? ፈጽሞ የተማረ ሁሉ ግን እንደ መምህሩ ይሆናል። በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ? በራስህ ዓይን ግን ያለውን ምሰሶ ስለምን አትመለከትም? አንተ ራስህ በዓይንህ ያለውን ምሰሶ ሳታይ እንዴት ወንድምህን ወንድሜ ሆይ በዓይንህ ያለውን ጉድፍ እንዳወጣ ፍቀድልኝ ልትል ትችላለህ? ጉድፍ እንዳወጣ ፍቀድልኝ ልትል ትችላለህ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ በወንድምህ ዓይን ያለውን ጉድፍ ለማውጣት አጥርተህ ታያለህ። መልካም ዛፍ የተበላሸ ፍሬ አያፈራምና እንዲሁም የተበላሸ ዛፍ መልካም ፍሬ አያፈራም። ዛፍ ሁሉ ከፍሬው ይታወቃልና ከእሾህ በለስ አይለቀምም፣ ከአጣጥ ቁጥቋጦም ወይን አይቆረጡም። መልካም ሰው በልቡ ከሚገኘው መልካም መዝገብ መልካሙን ያወጣል፣ ክፉ ሰውም በልቡ ከሚገኘው ክፉ መዝገብ ክፉን ያወጣል። በልብ ሞልቶ ከተረፈው አፉ ይናገራልና። የክርስቶስ ቃል ነው። በዚህ ወንጌል ጌታችን ኢየሱስ ክርስቶስ ሊያስተምረን የፈለገው ትልቁ መልእክት በርዕስ መልክ ለማየት እንሞክራለን። በተለይም በማስተዋል የሚመራ መሪ ፍሬው ጣፋጭ ነው። በማስተዋል የሚመራ መሪ ፍሬው ጣፋጭ ነው። ከቃሉ እንደሰማነው ጌታችን ኢየሱስ ክርስቶስ ሁለት ለክርስትናም ይሁን ለዓለማዊው ምድራዊ ሕይወትም መልካም የሆኑ ምሳሌዎችን በመጥቀስ ያስተምራል። ለምሳሌ እውር እውርን ስል ምን ማለቱ ነው? ክርስቶስ መንፈሳዊ እውርነትን አጥርቶ ለመግለጽ ነው። መንፈሳዊ እውርነት ትህትናን ካለማሳደግ ወይም የትህትና ጸጋ እጥረት ጋር ይከሰታል። የምስራች ቃል አማኞች እንደመሆናችን መጠን የሌሎችን ኃጢአትና ደካማነት በቁም ነገር ወሬ መያዝ አይገባንም። እንዲህ አይነት ልብ ካለን መንፈሳዊ አይነ ስውርነት ተጠቅተናል ማለት ነው። ስለዚህ መልካም ፍሬ ማፍራት አንችልም። እንደ መሪያችን ክርስቶስ የትህትና ልብ ደግሞ የለንም ማለት ነው። መሪያችን ክርስቶስ ትሁት ነው። ተከታዮቹም መልካም ፍሬ የሚያፈሩበት መንገድ በመስተዋል ይመራል። የኢየሱስ ተከታዮች የሚያሰኘን በጣፋጭ ቃል ስለ ክርስቶስ መመስከር ወይም በዝማሬ እልልታና ሽብሸባ ብቻ አይደለም። እንዲሁም የመቁጠሪያና የተለየ የጸሎት ቡድን አባል መሆን ብቻ አይደለም። ነገር ግን የሕይወት ፍሬ ነው። ለዚህ ነው ክርስቶስ መልካምና ሕይወት ያላትን ዛፍ የሚጠቅስልን። ፍሬዋ ይስባል፣ ለተለያየ አገልግሎትም ይፈለጋል። ዓለም የምትፈልገው ዛፍ በፌዝ፣ በሐሜት፣ በቀልድ ጊዜያዊ ደስታ የምትሰጠውን ነው። ይህ መንፈሳዊ እውርነት ነው። ርዕሰ ሊቃነ ጳጳሳት ፍራንሲስኮስ የወንጌል ደስታ በተሰኘ ሐዋርያዊ መልእክታቸው ቁጥር 93 ስለ መንፈሳዊ ዓለማዊነት በደንብ ይገልጻሉ። ይህም መንፈሳዊ ዓለማዊነት በታይታ ይማረካል። በመንፈሳዊ ዓለማዊነት ስንመላለስ ልባቸውን በራሳቸው ባህርና ጥቅም ልክ ይከፍታሉ። የሌሎችን ስህተት አጉልቶ ያያሉ። ከዚህ የተነሳ ከኃጢአታቸው አይመለሱም። ይቅርታ ለማድረግም ዝግጁ አይደሉም። ስለዚህ ይህ እውርነት ነው። ይህ እውርነት ሊፈወስ የሚችለው እግዚአብሔር የሌለበትን የታይታ መንፈሳዊነትን አውልቀን የመንፈስ ቅዱስ ንጹሕ አየር በመተንፈስ ነው ይላሉ። ስለዚህ የመዳናችን የመጨረሻ መመዘኛ ፍሬ ማፍራት ነው። ፍሬው የተለወጠ ሕይወት ነው። ፍሬው ነፍሳትን ወደ ክርስቶስ መማረክ ነው። የእግዚአብሔርን ቃል በትክክለኛ መንገድ ካልተቀበልነው በስተቀር በሕይወታችን ሊሰራ አይችልም። በመንፈሳዊ ሕይወት መድከም ምክንያት የሰዎች ጆሮ ሊፈዝ ይችላል። የፈዘዘ ልብ ደግሞ መልካምን መንገድ ማየት አይችልም። መልካምን መንገድ ያላየ እንደሆነ እውር እውርን እንደሚመራ ተያይዘው ጉዟቸው ወደ ገደል ይሆናል። ፍጻሜው ያማረ ሊሆን አይችልም። ለዚህ ነው ጌታችን ኢየሱስ ክርስቶስ በወንጌል በምናይበት ጊዜ ዓይነ ስውር ዓይነ ስውርን ሊመራ ይችላልን ብሎ የራሳችንን ሕይወት እንድንመለከት የሰዎችን ደካማነት ሳይሆን የሌሎችን ውርደት ሳይሆን በእነሱ ውርደት ራሳችንን እንድንመለከት እና በትክክለኛው የክርስቶስ ኢየሱስ መንገድ እንድንመላለስ ጌታ ኢየሱስ የሚጋብዘን ማለት ነው። ለዚህ ነው ራሱን በክርስቶስ ማስተዋል እየፈተሸ በመልካም መንገድ የሚጓዝ መልካም ዛፍ ስለሆነ የተበላሸ ፍሬ ሊያፈራ አይችልም። የተቀላቀለ ፍሬ ደግሞ ለጥቅም አይውልም። ዋናውና ትክክለኛው የክርስቶስ ልብ ሊኖረን የሚችለው የወንድምን የእህትን ስህተት አጉልቶ ማየት ሳይሆን ቀርቦ በመምከር ከኃጢአት እንድመለስ ወደ ማስተዋል ጎዳና ወደ ክርስቶስ ኢየሱስ መንገድ መመለስ ነው። በወንድሜ ደካማነት በእህቴ ውርደት የምደሰት የወንድሜን ስህተት የእህቴን ውርደት አብዝቶ የሚያወራ ሳይሆን ከውርደትና ከውድቀት እየተማረ ወደ ክርስቶስ መንገድ የሚመልስና ለራሱም ትምህርት በመውሰድ በክርስቶስ ጎዳና የሚመለሰውን ነው ጌታ ኢየሱስ የሚያበረታተው ማለት ነው። ለዚህ ነው በመጨረሻም ስናገር ከመልካም መዝገብ መልካምን ነገር እናወጣለን ይላል ሉቃስ ወንጌል ምዕራፍ 6 ቁጥር 45 ላይ። ስለዚህ እኛ ካቶሊኮችም ሆነ በጎ ፈቃድ ያላቸው የክርስቶስ ተከታዮች በሙሉ መልካም ፍሬ የታጀበ መሪነት እንድንለብስ የክርስቶስን ማስተዋል በቅዱስ ሥጋውና በክቡር ደሙ ሁል ጊዜ የምንደገፈው ማለት ነው። ለዚህም ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው፣ እንደዚሁም ደግሞ ሥጋዬን ያልበላ ደሜንም ያልጠጣ የዘላለም ሕይወት የለውም የሚለን። የዘላለም ሕይወት አለን ወይም የለም የምንለው ደግሞ በመልካም ፍሬ የታጀበን እንደሆነ ነው ማለት ነው። ለዚህ ነው ክርስቶስ ቅዱስ ሥጋውንና ክቡር ደሙን እየሰጠን የሌላውን ደካማነት መመልከት ሳይሆን የራስን ጉድፍ አጉልቼ እንዳይ የሚመክረን ማለት ነው። ለምን? አስተማሪያችን ክርስቶስ በማስተዋል የሚመራ ስለሆነ ለደቀ መዛሙርቱም ሲናገር እንደዚህ ይላል፣ ደቀ መዝሙሩ ከመምህሩ አይበልጥም፣ ፈጽሞ የተማረ ሁሉ ግን እንደ መምህሩ ይሆናል። እኛም የተጠራነው ክርስቶስን እንድንመስልና በመንገዱ ተመላልሰን የበረከቱ ተካፋዮች እየሆነን ሌሎችን ወደ ክርስቶስ መንጋ፣ ወደ ክርስቶስ ማስተዋል እንድንመጣ በወንጌል ጌታ የሚጋብዘን ማለት ነው። ለምን? አስተዳደጋችንና አስተሳሰባችን ክፉ ከሆነ ከክፋት ደግሞ መልካም ሊገኝ አይችልም። በሁለት መንታ መንገድ ስንመላለስ የክርስቶስ መዝገብ ልናወጣ አንችልም። የክርስቶስ መዝገብ መልካም ስለሆነ እኛም በክርስቶስ መስተዋል ስንመላለስ መልካም ልብ ይኖረናል ማለት ነው። መልካም ልብ ደግሞ ክፋትንና መልካምነትን ቀላቅሎ መጓዝ አይችልም። ስለሆነም ከትችት የዘለለ ከሐሜት ያለፈ ቃል በማውጣትና በማሰብ እምነታችንን ተስፋችንና ትህትናን በመገንባት በክርስቶስ መስተዋል እውርነትን አጥፍተን በፍሬ የታጀበ ሌሎችን ማነጽ የሚችል ሕይወት መኖር እንችላለን ማለት ነው። ለዚህም ነው የወንጌሉ መልእክት በልቡ ሞልቶ ከተረፈው በልቡ ሞልቶ ከሚገኘው መልካሙን መዝገብ ያወጣል። እንደዚሁም ደግሞ በክፋት የተሞላ እንደሆነ በታይታ በአስመሳይነት የተሞላ እንደሆነ ደግሞ ክፉ ሰው ብሎ የሚጠራን ማለት ነው። የምናወጣው መዝገቡም ደግሞ ክፉ ይሆናል። ተከታዮቻችንም ደግሞ ወደ ገደል የሚመሩ ይሆናሉ። ስለዚህ አብዝተን ወደ ራሳችን እንድንመለከት ነው ክርስቶስ በዛሬ ወንጌል የሚጋብዘን። ለዚህም ነው በወንድሜ ዓይን ያለውን ጉድፍ ስለምን ታያለህ? ይህ ማለት ክርስቶስ ሁል ጊዜ ወደ ራሳችን እንድንመለከት ነው የሚጋብዘን ማለት ነው። ሰው እንደመሆናችን ደካሞች እንደመሆናችን መጠን ግን የሰዎችን ደካማነት አንድም እንሰናከላለን፣ አንድም ደግሞ ለማውራት ይመቸናል። ግን እኛም ሰዎች መሆናችንን በማስተዋል በሰዎች ጉድለት በሰዎች ደካማነት የምንደሰት የክርስቶስ ተከታዮች ልንሆን እንደማይገባን ክርስቶስ በዛሬ መልእክቱ ይነግረናል ማለት ነው። ከዚህ ጋር ያየ አንድ ምሳሌ ሊጠቅስ ግድ ይለኛል። አንድ ቤተሰብ ሶስት ልጅ እናት እንደዚሁም አባት ሆነው የእሁድ ሰንበት አምልኮ ከመጡ በኋላ ወደ ቤት ተመልሰው የቃሉን ማሰላሰል ሳይሆን በስብከት አልተማረኩ፣ በዝማሬም አልተደሰቱ። ስለዚህ ቁጭ ካሉ በኋላ ምሳን እየበሉ አባት የዛሬ ስብከት ብዙ አልጣመኝም፣ እናትም ደግሞ መሳሪያ ተጫዋቹስ እንዴት ነው የተጫወተው? ልጅቱ ደግሞ ኳይርስ ቢሆን የዜማ ቅላጼው መቼ ተገናኘ ብለው ያወራሉ። ትንሽየው ሶስተኛው ልጅ ደግሞ አባዬ ዛሬ እኮ የሰማነው የክርስቶስ ቃል የሚነግረን እኛስ ምን ሰምተን ለዚህ አስተዋጽኦ ምን አደረገን እንድንል ነው። በወንድሜ ዓይን ያለውን ጉድፍ ስለምን ታያለህ ነው ብሎ የሚነግረን። ስለዚህ እኛም ወደ ራሳችን ተመልክተን ከበረከቱ የተካፈልን እንደሆነ ወንድሞቻችንና እህቶቻችን አርመን ወደ ክርስቶስ መንገድ መልካም ወደ ሆነው መንገድ ልንመልስ ይገባል እንጂ እዚህ በሐሜት ብናወራ ምን ይጠቅመናል ብሎ መለሳቸው ይባላል። ስለሆነም ወደ ቤተ ክርስቲያን በመጣን ጊዜ ከዕለቱ መልእክት የእግዚአብሔርን ቃል በምንሰማበት ጊዜ የእግዚአብሔርን ቃል መሰረት ያደረገ ሕይወት እንዲኖረን በቃሉ የምናሰላስል መሆን ይገባናል እንጂ በስብከት ትችት፣ በዝማሬ አለመጣጣም የተሳበን ሳይሆን ማዕከላችን የአምልኳችን መሰረት መሪያችን የሆነው መምህራችን የሆነው ክርስቶስን በመስማት እንድንመላለስ ክርስቶስ መልካም ዛፍ የተበላሸ ፍሬ አያፈራም እያለ የሚነግረን ማለት ነው። ስለዚህ መልካም ዛፍ ደግሞ በፍሬው ይታወቃልና ፍሬውም ደግሞ ለብዙ ነገር፣ ለአገልግሎት፣ ለመልካምነት፣ ለተለያዩ ቁም ነገሮች የሚያስፈልግ ሆኖ ይገኛል ማለት ነው። ስለዚህ ውድ ወንድሞችና እህቶቼ ይህንን መልእክት የምትሰሙላችሁ በክርስቶስ ኢየሱስ ባለን እምነታችን ተስፋችንና ትህትናን በመገንባት በክርስቶስ መስተዋል በፍሬ የታጀበ እና ሌሎችን ማነጽ የሚችል ሕይወት እንዲኖረን በዛሬ መልእክት እግዚአብሔርን አጥብቀን እንለምን። ጌታ ኢየሱስም ደግሞ ከለጋስ ቸርነቱ ከበረከቱ ሁሉ ደግሞ የመልካም ፍሬ ሆነን ከመልካም መዝገብ መልካምን እያወጣን በቤቱ እንድንመላለስ ይባርከናልና ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ አሜን።